እንደ ትራኦሬ ሐሳብ ከሆነ አፍሮ ገንዘብ ደህንነቱ የተጠበቀ ቢሆንም አሁን ባለው የአፍሪካ የንግድ እውነታ ውስጥ ምን ያህል መራመድ ይችላል የሚለው ስጋት እንዳለ ነው። ዛሬ ከአንድ የአፍሪካ ሀገር ወደ ሌላው የሚንቀሳቀሱ ዕቃዎች ብዙ ድንበሮችን፣ የጉምሩክ መዘግየቶችንና ጊዜንና ትርፍን የሚያባክን ተግዳሮት ይገጥማቸዋል። ከቡርኪና ፋሶ ወደ ጋና አንድ የጭነት እህል ማጓጓዝ ከአፍሪካ ወደ አውሮፓ ተመሳሳይ ጭነት ከመላክ የበለጠ የይለፍ ወረቀት ሊጠይቅ ይችላል። ይህ በአጋጣሚ አይደለም። የአፍሪካ ሀብቶችን ወደ ውጭ እንጂ ወደ ውስጥ እንዳይንቀሳቀሱ ታስቦ የተሰራ የቅኝ ግዛት ዘመን የንግድ ስርዓቶች የተዉት አወቃቀር ነው ያለው ትራኦሬ፣ አፍሮ ገንዘብ የመጨረሻው ግብ ሳይሆን በትልቅ የንግድ መዋቅር ውስጥ ያለው ቁልፍ የማዕዘን ድንጋይ እንደሆነና መዋቅሩ ደግሞ ገንዘብ፣ ዕቃዎችና ሰዎች በአውሮፓ ህብረት ውስጥ በነጻነት እንደሚንቀሳቀሱ ሁሉ አፍሪካውያን ድንበር ሳያግዳቸው በነጻነት የሚንቀሳቀሱባት የተዋሃደች አፍሪካ መፍጠር አለብን። የዚህ ራዕይ እምብርት ደግሞ የአፍሪካ አህጉራዊ ነጻ የንግድ ቀጠና ወይም በእንግሊዝኛው ምህጻረ ቃል AfCFTA ነው የሚለው የትራኦሬም ሆነ የሐሳቡ ደጋፊ ሳህል ሀገራት ነው። በሁሉም የአፍሪካ ሀገራት በ90% ዕቃዎች ላይ ታሪፎችን በማስወገድና የጉምሩክ ሂደቶችን በማቀላጠፍ አንድ ነጠላ ገበያ ለመፍጠር ያለመ ያሉትን የዚህን ገንዘብ ኖት ወደ ሥራ ለማስገባትም ጫፍ ደርሰዋል። አንድ የአፍሪካ ፓስፖርትና ማንኛውም የአፍሪካ ዜጋ ያለ ቪዛ በአህጉሪቱ የትም ቦታ እንዲኖር፣ እንዲሰራና እንዲጓዝ መቻል አለበት ባዮቹ የሳህል ቆራጥ መሪዎች አንድ አፍሪካን የመፍጠር የነ ኃይለ ሥላሴና ኔሬሬን ህልም እውን ለማድረግ መንገድ ጀምረዋል። ይሆናል ወይ፣ ይሳካል ወይ የሚለውን ግን ጊዜ የሚመልሰው ይሆናል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።